ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ በየክፍለ ዓለማቱ ያላችሁ ኢትዮጵያውያን። እዚህ ምስል ላይ የምታዩቸው ታዋቂው የቲያትር ደራሲ፣ የታሪክ አዋቂ፣ ታላቁ ኢትዮጵያዊ ሎሬት ጸጋዬ ገብረ መድኅን ይባላሉ። ለዘመኑ ሰዎች የማታውቋቸው ካላችሁ እና እርሳቸው የሚናገሩትን ለቀዋለሁ። እኔ ግን ባጭሩ ማብራሪያ ለመስጠት ቀደም ብዬ ማለት ነው። ብዙ ጊዜ የኢትዮጵያን የጥንታዊ የ territorial integrity ወይም የኢትዮጵያ የሀገሪቷ map ወይም ካርታ የት ድረስ እንደሆነ በታሪክ ሲነገር ይሄ ከ1983 ዓመተ ምህረት ወዲህ በዘር ፖለቲካ የጦዘው ወጣት ብትነግሩትም አይቀበላችሁም። ለምን? ትንቢት ተነግሯል። ያ ትንቢት ደግሞ በምሁራን ተገልጿል። እኔ ሁልጊዜ ማስታውሳቸው የአዲስ አበባ ዩኒቨርሲቲ ተማሪዎች ማን ነው መምህራንን ሰብስቦ መለስ ዜናዊ በተናገረ ቁጥር የነ መለስ ዜናዊ ይሄ አብዮታዊ ዲሞክራሲና የዘር ፖለቲካ ያላማራቸው ምሁራን በተለይም ፕሮፌሰር አንማው አንተነህ የተናገሩት ንግግር አሁን ያለው generation ምን ሆኖ እንደሚፈጠር ከዛሬ 27 ዓመት በፊት ተናግረዋል። እንዳትረሱ ይሄን ቃል። እርስዎ እያሉ ነው እንትን እያለ የተናገረው። እንዴት ገበሬው መሀል እንኳን ገብተን ለውጥ ማምጣት አንችልም። ገበሬ እንግዲህ ተመልከቱ፣ ወጣቶች ደግሞ ምን አይነት እንደሚፈጠር the next 20 years ነው ያሉት እሳቸው። እንግዲህ ከ15 ዓመት በፊት ጀምሮ የምናየው ወጣት እንደምታዩት በአማራነት ተደራጅቶ የሚዋጋው ያ ትንቢት ነው። አሁን ይሄ ፋኖ የሚባለው ኢትዮጵያ ስትሉት አይሰማም። የትም ቦታ ትግራይ ውሰድ፣ አሁን አማራ ፋኖ የሚባለው ብትሉ ሁሉም ኢትዮጵያ የምትባለውን ቃል ወይም የኢትዮጵያ ሀገራቸውን ዝቅተኛ በቃ ዝቃች ቆሻሻ አድርገው ነው የሚያዩት። የምታገለው ማንነቴ ብሔረሰብ ዘሬ ነው እያለ ነው። ይሄ በዓለም ላይ በሰለጠነው ዓለም ወደ ስልጣኔ የሚያመራ ህዝብ እንዲህ ብሎ አያስብም። ማንነቱን የሚወስደው እኔ ባለሁበት ሀገር አሁን ብሪታንያ ብሪቲሽ በሚለው ነው የሚኮሩት። ሰንደቅ ዓላማቸው Union Jack አለ። የኢትዮጵያ ደግሞ ከጥንትም ጀምሮ አንድ ባንዲራ ነው ያለው። እሱም unity ወይም Union Jack የምንለው እኛ አረንጓዴ፣ ቢጫ፣ ቀይ ነው። ሌላ ምልክቶች ያሉት በጦር ኃይል ውስጥ በስፖርት ፌዴሬሽን ወይም የስፖርት ክለብ flag የስፖርት እንጂ የዘር የለም። እኔ የትም ቦታ እዚህ አሁን ባለሁበት ሀገር Union Jack የኛ እንደ ኢትዮጵያ የ British Union Jack በጣም ክብር አለው። ይኮሩበታል። ሲያከብሩ አይታችኋል። እኛ የኢትዮጵያ Union Jack green, yellow and red ነው አይደለም እንዴ? አረንጓዴ፣ ቢጫ፣ ቀይ ነው። ይሄ የለም። ያ ትንቢት ተፈጽሟል። ሎሬት ጸጋዬ ገብረመድህን አሁን የሚናገሩት ስለ ፊደላትና የኢትዮጵያን የ territorial integrity፣ ሳውዲ አረቢያ የኢትዮጵያ part ነበር እያልኩ እጽፍ ነበር፣ የተማርኩት ነው። የመን የኢትዮጵያ part ነበር እያልኩ እጽፍ ነበር። አንድም ትኩረት የሰጠው የለም። እውነቴን ነው፣ የተማርኩትን ነው፣ ከየትም አላመጣሁትም። ሶማሊያ፣ ኬንያ እስከ ዛንዚባር ድረስ የኢትዮጵያ አካል ነው። እሳቸው እንደውም ሁሉንም አልጠቀሱትም። ኤርትራ ተው፣ ዋና የንግስት ሳባ መናኸሪያ ነበረች። ዋና ኢትዮጵያኖች ናቸው። ሱዳን የኢትዮጵያ ዋና ከተማ በአፄ ዳዊት ዘመን ካርቱም ነበር። በጣም ሰፊ ነበረች ኢትዮጵያ። እቺ አሁን ያለችዋን አንደኛ ነገር ቅኝ ያልገዙን ሀገሮች ይሄ ህዝብ ካልተከፋፈለ በፍጹም በቃ ቂም ይዘዋል፣ አልቻሉም። ያኔ በተቻላቸው መጠን ኢትዮጵያ የምትባል ሀገር እንድትጠፋ እየተጉ ነው። ኢትዮጵያ የምትባል እንድትጠፋ ደግሞ ዋና የእነሱ አሽከሮች የኤርትራ ተወላጆችና የኤርትራ ተወላጆች ስላቸው ሁሉንም አይደለም፣ በእርግጥ 90% እንደዛ ናቸው። ትግራይ ለምን እውነቱን አንናገርም? ቀዳማዊ ወያኔ የሚባለው እንደገና ይሄ አሁን ወያኔ የሚባለው ምክንያቱም ወጣቶች አልገባቸውም ይሄ ነገር። ትግራይ አሁን ወያኔዎች የቀመሩት ወልቃይትና ራያ በተአምር የትግራይ ሆኖ አያውቅም ከጥንትም። አንድ የመሐሙድ አህመድ ባለቤት በቀደም እንዲህ ተብሎ እንዲህ ተብሎ እያለች አደገኛ መሰሪ። እኔ ምን ትዝ ይለኛል መሰላችሁ? ይሄ መንደር ውስጥ ስራ የማይሰሩ ሴቶች የሉም?
24 ሰዓት ቡና እያቀረሩ ወሬ የሚያወሩ ልክ እንደዛ ናት። በቃ እንዴ ወልቃይትን ወሰዱ አፄ ኃይለ ሥላሴ ወስደው ለጎንደር ሰጡ ትላለች። ወይ መሐሙድ አህመድ እንዴት አብሯት ኖረ ጎበዝ፣ እንዴት አብሯ ሰሞኑን ቪዲዮን ያላያችሁ የላችሁ መቼስ። በደርግ ጊዜም እነ ዓለም ፀሐይ ወዳጆን የሆነ ግጥም ጻፉ ብላ ጦርነት እየተካሄደ እነዛ የፉከራ የውጊያ በሬዲዮ ናቸው እያሰሙ ሰላም እንዲመጣ እባክሽ ሰላም የሚል ግጥም ጻፊልኝ አለቻት። ዓለም ፀሐይ ወዳጆ ጻፈች። ማህሙድ አህመድ እኔ እሱ ዘፈን ሲዘፈን አሁን ያለ ጊዜው ያለ ቦታው ስለተዘፈነ በጣም ነው የምጠላው። ሰላምን ወዳለሁ። እና ሎሬት ጸጋዬ ሳውዲ አረቢያን ይጠቅሳሉ። እንግዲህ አንድ ሌላ ማስረጃ ልንገራችሁ ሳውዲ አረቢያንና የመንን በተመለከተ። በአፄ ካሌብ ዘመን ትልቅ ባህር ኃይል ነው የነበራት ኢትዮጵያ። ባህር ኃይል ስላችሁ ይሄ እንደዚህ ዘመናዊ አይደለም። በ sailing የሚንቀሳቀሱ መርከቦች፣ ይሄ በሸራ፣ በ oaring፣ በቀዘፋ የሚንቀሳቀሱ ትልቅ ባህር ኃይል ነበራት ኢትዮጵያ። የዛን ዘመን የዛን ጊዜ የመን የኢትዮጵያ ግዛት ነበረች። በሶስተኛው የመስቀል ወረራ ወይም ደግሞ የእስላሞች ወረራ ነው የተያዘው። ሳውዲ አረቢያም የኢትዮጵያ part የነበረ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም የናግራን ሰማዕታት ቀን ይታሰባል፣ ይጸለያል በየዓመቱ። ቀኑን exactly አላስታውሰውም፣ ግን ምሁራን ካህናት ሊናገሩ ይችላሉ። የናግራን ሰማዕታት ለምንድን ነው ብትሉኝ በሶስተኛው መስቀል ወረራ ወይም ደግሞ የ Third Crusade War በሚለው እንግዲህ ሰባተኛ ክፍል የተማርነው እኛ፣ የአሁኖቹ እንጃላችሁ። የእስላሞች ከሳውዲ ተነስተው እንግዲህ ተመልከቱ፣ ኢትዮጵያ የምትባል ሀገር ባትኖር እስልምና ራሱ አይኖርም። መጥተው የዳኑት ኢትዮጵያ ውስጥ ነው። ቀጥታ ወደ የመን፣ የመን እንግዲህ ከነበሩበት ከሳውዲ፣ ሳውዲን ይዘዋል ሙስሊሞቹ። ከዛ አጥቅተው ማንን ይይዛሉ? የመንን ሲይዙ አሁን ድንበር ሆኗል የሳውዲና ለየመን northern ለሳውዲ southern part ናግራን የሚባል፣ እነሱ ናጀራን ነው የሚሉት አረቦቹ። እዛ ቤተክርስቲያን ነበር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበር። ያንን በወረራ ሲይዙ ሰዎችን በሙሉ ቀሏቸው፣ በሰይፍ ገደሏቸው ሙስሊሞቹ። ነገር ግን በዛን ወቅት የነበረውን ታቦት አባ ፈቃደ ክርስቶስ የሚባሉ ካህን ወይም መነኩሴ የአፄ ካሌብ የንስሐ አባት ነው። አፄ ካሌብም ሸሽተው ወደ መሀል ኢትዮጵያ መጡ። አባ ፈቃደ ክርስቶስ ደግሞ ታቦቱን ይዘው ወደ መሀል ሀገር መጡ። በጀልባ ነው የመጡት። እንግዲህ ከየመን ወደ ከመጡ በኋላ እሱ ታቦት አሁንም አለ። የት ነው ያለው ብትሉኝ ግሸን ማርያም ውስጥ አለ። የፈጠራ ታሪክ አይደለም። እና እስቲ ለማንኛውም ሎሬት ጸጋዬ ገብረመድኅን የሚናገሩትን አዳምጡ። አመሰግናለሁ።
በግዕዝ ማምለክ፣ በግዕዝ መዝፈን፣ በግዕዝ እስክስታ ማድረግ፣ በግዕዝ የፍቅር ደብዳቤ መጻፍ፣ በግዕዝ መርዶ ተከለከለ። ገበሬ ደግሞ ሌላ ስራ የለው። ጎመኑ በምን ይግዛ? በግዕዝ ካልተናገረ የእግዚአብሔርን ቃል ታበክታለህ ምናምን ተባለ፣ ተከለከለ። ሲከለከል revolution ነው አማርኛን የፈጠረው። Express እንደገና ወደ ኩሽ ስሩ ገብቶ ግስ እየገሰሰ አመጣና አዲስ ኤስፐራንቶ ፈጠረ። Popular ሆነ። ለምን በሱ የሚያወግዝ ቄስ የለም፣ በግዕዝ የሚያወግዝ። በኋላ እንትን ከዱ እና በአማርኛውም እኛ ነው አሉ። አይ በዚህ አትከለክለን። That's why successful ከሰማይ አልወረደም። ፊደሉ የግዕዝ ፊደል ነው። ከሳባውያን ነው የመጣው። ሳባውያን ደግሞ የኢትዮጵያ ናቸው። ኢትዮጵያ መንግስት ስር የሚተዳደር መሬትና ሀገር ነበር። ሳውዲ አረቢያ ትላንትና የወሰደው እንደዚሁ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሌን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። Process. እና ኢትዮጵያን ማዳን ማለት መሰረቱን ማወቅ፣ እውነቱን ማወቅ። እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል ነው የሚለው መጽሐፉ። We know the truth, we know we are Kush. We know We have adopted many other systems. We have become Marxists, some of us. Some of us are crazy capitalists. እንትን adopt ያላደረግነው system የለም። ግን one man one vote ዴሞክራሲ ያድናናል። እኛ ማንነታችንን ማወቅ ያስፈልገናል። ስለዚህ ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም፣ ጉራጌ የሶማሌ ወንድም፣ የኩሽ ልጅ፣ የካም ልጅ አንድ መሆኑን መጀመሪያ ማረጋገጥና ያንን እርግጠኛነት ደግሞ በማይፋቀው መሽመድመድ በማትችለው one man one vote ዴሞክራሲ መንገድ መሄድ ችግር የለም። ችግር የሚፈጥሩት ጎሰኞች፣ ጠባቦች ለስልጣናቸው ሲሉ የኢትዮጵያ ሕዝብ አፈር ድቤ ቢበላ ግድ የላቸው። እንዲያውም አፈር ድቤ በላ እንደሆነ ስልጣን ላይ የሚቆየው ይላል። ጠላቱ ነው። He hates him። ስልጣኑ ነው የሚወደው። መሬቱን መውሰድ ይፈልጋል። አይወስድም። ደግሞ መሬቱን የሚወስደው ከጀርባ ያለው ኃይል ነው። እሱን በርታ የሚለው፣ መሳሪያ የሚሰጠው የውጭው ኃይል ነው። መጨረሻ ላይ የሚወስድ ብቻውን ሲንቃቃ ይወስዳታል እሱ። He thinks he will keep it for himself. Never. የትኛው ጥቁር አውስትራሊያዊ ነው ያስቀረ መሬት? እርስ በርሱ ሲላተም፣ መሳሪያ ሲሰጠው፣ ሲያጋጨው፣ ሲያጨርሰው ጨርሳ ራሱ ወሰደው። የትኛው Red Indian ነው አሜሪካን ያስቀረ? የትኛው? አንዴ ከካናዳ ጋር፣ አንዴ ከብሪቲሽ ኃይል ጋር፣ አንዴ ከማን ጋር እያጋቡት እርስ በርሱ ሲያዋጉ ሳይጨርሱ አይደል? መጨረሻ ሙጥጥ አድርጉት። ለአፍሪካ ልዩ ዳረጎት አለ? መሬት እንዲህ አንገብጋቢ በሆነበት፣ እንዲህ ውድ በሆነበት፣ የሰው ዘር ምድርን ባጥለቀለቀበት ጊዜ፣